ስለደወለልኝ መሰለኝ ወጥቼ አገኘሁሽ።
ለተወሰነ ቀን አንቺ ጋር መቆየት ትችላለህ?
እኔ ጋር ደግሞ ለምንድን ነው የምትቆይው? ወይስ ፍቅር አባረርሽ?
አይ አላባረረችም። ክፍለ ሀገር ሲያሳድደኝ የነበረው ሰውዬ እዚህ መጥቶልኝ እና ከእሱ ለመሸሸግ አንድ 3 ቀን ብቻ ተባበሪ።
ኧረ እባክሽ ቀልደኛ። ጥሩ ቀልጅ የለ እንዴ?
እባክሽ ሊያገኘው የማይችለው የአንቺን ቤት ብቻ ነው። ከአንቺ ውጭ ምንም አማራጭ የለኝም። እባክሽ ተረጂኝ።
ቆይ ግን አንቺ ያን ሁሉ ነገር ከደረስሽ በኋላ መተሽ አንቺ ጋር ልቆይ ስትይ ትንሽ እንኳን አታፍሪም?
በጣም ይቅርታ። ሁሉም ነገር እንዳደረገን እኮ አውቃለሁ። ምንም አማራጭ ስለሌለ እባክሽ ተባበሪ።
በጣም ቀልደኛ ነሽ። እሺ ተንኮለኛ። ቆይ ያን ሁሉ ነገር አድርገሽ ቤዛ አንቺ ጋር ልቆይ ስትይ ትንሽ አታፍሪም? ወይስ ቆይ ማነው ቤዛ ሞኝ ናት ያለሽ?
እሺ አሁን ሌላ ምን እንጃ።
አሁን ቀጥለሽ ወደ መጣሽበት ሂጂ። እሺ
ቤዛ እባክሽን ተረጂኝ እባክሽ።
ሰሚኛለሽ? አሁን ቀጥለሽ ወደ መጣሽበት ሂጂ። የእኔ ቤት አንቺ ክፉ ቀን መሸሸግሽ ነው።
ቤዛ እባክሽ ልለምንሽ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ ውዶችዬ። ዛሬ ደግሞ እንደተለመደው ይዤላችሁ የመጣሁት አዝናኝና አስተማሪ የሆነው ተወዳጁ ድራማ አደይ ድራማ ነው ማለት ነው ውዶችዬ። ባለፈው በክፍል 79 አቋርጠነው ነበር። ዛሬ ደግሞ በክፍል 80 ይዤላችሁ መጥቻለሁ እና ያቋረጥነው አለልኝ ለአደይና ለሮማን የት እንዳሉ፣ ሮማን ከክፍለ ሀገር እንደመጣች ሁላችሁም ታውቃላችሁ ውዶችዬ። እና ጫኔ ለአለልኝ ልኮታል። ለአለልኝ ላኮ ማለት ነው። አደይ የት እንዳለች እንድነግረው ላከው ማለት ነው። እየፈለጋት እያለ አሹ ሰማ ማለት ነው። አለልኝ እንደመጣ አሹ ሰማና ወደ አደይ ቤት ሄዶ በር አንኳኳ። ከዛ በር ሲያንኳኳ ፍቅር ከፈተችው እና ማን እህቴ እስኪ አደይ አለች አንዴ ለአደይ ጥሪልኝ አላት። አንተ ናሽ የምትባለው አለችው። አዎ እኔ ነኝ አላት። እና ምን ፈልግሃት ነው ስትለው፣ ምንድን ነው ሰላም አይደለም ምን ሆነ ነው ስትለው፣ ምን ሰላም አለ ብለሽ ነው እና ለአደይ የሚያሳድዳት ከክፍለ ሀገር ወደዚህ እንድትመጣ ያደረጋት እና አሁን ደግሞ ለሮማን ወደዚህ ስትመጣ ለእሷ ለመፈለግ መጥቶ ነው አላት ማለት ነው። ምክንያቱ እንደዚህ ያላት አላወቀም። የአደይ ተንኮል የፍቅር ተንኮል አላወቀም ማለት ነው። እና ከዛ ለአደይ ጥርልኝ አላት። እኔ እኮ እየተጨነቅኩ ነበር እኮ እና አደይ እያወሩ ሰምቼ እየተጨነቅኩ ነበር እና አሁን ያለችሁበት ቤት ታሳየኛለህ ከአደይ ከመጥራቴ በፊት እያለችው እያለ ልዱ መጣች ማለት ነው። እንዴ አሽዬ ምን እያደረክ ነው ብላ ሰላም አለችው። ልዱም ሰላም አላት። እንዴ ትተዋወቃላችሁ እንዴ አለችው ፍቅር። አዎ እንተዋወቃለን። እናም ቤት አሳየኝ እያልኩት ነበር እኮ። ማን ነው የሚያሳየሽ? ቤቶ ሞኝሽ ፈልጊ እንዳንቺ ደግሞ ይልቅስ ለአደይ ጥሪለት አለቻት። እኔ መቼ እምቢ አልኩት፣ መቼ እምቢ አልጠራም አልኩት። አዎ እጠራላታለሁ ግን ለሮማን ማየት ፈልጌ ነው አለቻት። ሮማን ምን ፈልግሻት ነው የታወቅሻት ሮማን ብላ የምትናገረው የነበረው አቋረጠቻት ማለት ነው ውዶችዬ። ባረኩ ደግሞ ወደ ኤላ ቤት ሄዶ እኔ በቃ ግራ ገብቶኛል። እኔ አደይ አፈቅራታለሁ፣ አደይ አፈቅራታለሁ፣ ወዳታለሁ ግን እሷ ምንም ለእኔ ስሜት የላትም ሲለው እንደ እናንተ ዳዊትም እንደዛ አንተም እንደዛ እናንተ የእሷ ስሜት መረዳት አለባችሁ። እሷ እኮ በሁለት ተከራከረች እኮ እና አንተ ራስ ወዳድ ሳይሆን ለአደይ ማዘን እናንተ ሁለታችሁ እንደዚህ የተጨነቃችሁ አደይ በዚህ ልክ እንዴት እንደምትጨነቅ አስበዋለሁ ማለት ነው። ምክንያቱ አደይ ሁለታችሁ እንዳይጣሉ ነው የምትፈራው ማለት ነው። ከዛ ፍቅር ለአሹ ምን አለችው? ና ግባ፣ ና ወደ ቤት ግባ አሽዬ ብለው ይዛው ስትገባ ማለት ነው። አደይና ልም መጡ።
አደይና ለምለም ሲመጡ ምን አለች? እንዴ አሹ ምን ልታደርግ መጣ አለችው። አደይ አልሰማችም፣ አለልኝ መምጣቱ አልሰማችም ማለት ነው። ምን አላት? አለልኝ መጥቷል አደይ፣ ስለዚህ ከዚህ ቤት መሸሽ አለብሽ። እዚ ላይ ከመጣ በቃ አለልኝ ከመጣ በቃ ፈርዶብሻል፣ ይመጣል። ቤትሽ እዚ ላይ ነው የሚመጣው፣ ከዛ ይዞሽ ነው የሚሄደው፣ ቤት መቀየር አለብሽ አላት ማለት ነው። እና እንደዚህ ካላት በኋላ እንደዚህ እያላት እያለ ዴቭ መጣ። ዳዊት ሲመልስ ሊመጣ ሲል አደይ ለአሹ ልትሸኘው ወጣች ማለት ነው። ከዛ አደይ መጣ። እንዴ ምንድነው ተሰባሰባችሁ? ሳ አደይ ሳ አላት። አደይ አሹ መጥቶ ነበርና ለአሹ ልትሸኘው ህዳ ነው አለችው። ለአሹ ልትሸኘው ነው አሁን የወጣችው ስትለው ፍቅር ደግሞ አኩርፋ ነበር እና ምን ሆና ነው ፍቅር አለው። በጣም ኮስተርተር እያለች ነበር እና ከዛ ተከትሏት ወጣ። አደይ ለብቻዋ ለአሹ ሸኝታ እየተጨነቀ ታገኛት ማለት ነው። አደይ የኔ ፍቅር ምን ሆነሽ ነው ሲላት፣ ደብዬ አለልኝ እዚህ ያለሁበት ሰፈር አውቆታል መጥቷል። ስለዚህ ለአባቴ ይነግረዋል። አባቴ ደግሞ እዚህ ይዞ ይመጣል ስትለው የምርሽ ነው አለልኝ ምን ልሰራ መጣ ማን አየው ስላት አሹ አይቶታል። እዚህ ላይ መጥቶ ለኔና ለሮማን እያፈላለገን ነው። ስለዚህ እኔ ከዚህ ቤት መውጣት አለብኝ፣ ከዚህ ማንም የማያውቀው ቤት ሄጄ መሸሸግ አለብኝ ስትለው ወይም እንደዛ አድርጊ፣ ለምን እንደዛ ታደርጊም? አንቺ ቤት ውስጥ ሁኚ፣ ከዛ በር ስንኳኳ ፍቅርና ልዱ ይክፈቱ ሲላት፣ አንቺ ከቤት እንዳትወጪ ስላት ፍቅር ከፈተችው ማለት እኮ እኔ ምን ዋስትና አለኝ? ፍቅር እንደዛ አይደል እንደምትፈልገው እጃቸው ስባ ወደዚህ ታመጣዋለች፣ አባቴ ይዞኝ ይሄዳላቸው። አሀ እዝም አለ ለካ እና የት ነው መሄድ ያለብሽ? ልል ቤትም ያውቁታል እና የት ነው መሄድ ያለብሽ ሲላት፣ በቃ ማንም የማያውቀው ቦታ ሄጄ መጥፋት አለብኝ ብላ ነገረችው። ከዛ ከልል ጋር ተያይዘው እየሄዱ እያለ ልሌ ወደ ቤቴ ነይ ስትላት፣ እኔ ወደ ቤትሽ አልመጣም፣ እኔ አንቺ እንደዚህ ብትይኝም ኤላ ጥሩ ስሜት አይሰማውም ስትላት፣ ኤላ እኮ ከሰው ጋር ስለማይግባባ ስለማይጫወት ነው እኮ ምንም እንክፋት እኮ የለውም። እና ባለፈው እንደዚህ የተናገረሽም የቤቱ ነገር የያዘ ስለሆነ የወረቀቱ የተበላሸው ነው እንጂ ለአንቺ እኮ ትልቅ ቦታ ነው ያለው። እንደምንድን ነው እንደዚህ የምትይው ስትላት፣ አይ አንቺ ቤት ብመጣም ቤቱ ያውቆታል። ስለዚህ እኔ ወደ ሌላ ቤት ነው መሄድ ያለብኝ ስትላት፣ በቃ እሺ ነይ ከኤላ ጋር እንማከራለን ብላ ወደ ቤት ስትወስዳት ወደ ቤቷ ስትወስዳት ከዛ ወደ ቤቷ ወስዳ ከኤላ ጋር ተማከሩ ማለት ነው። ኤላ ደግሞ ለምን ቤዛ ቤት አትሄጂም? ለምን ወደ ቤዛ አትሄጂም አላት። ቤዛ ቤት ቆይ እኔ እደውልላታለሁ እና ከቤዛ ቆይ፣ ስለዚህ ከዛ በኋላ ከተረጋጋ በኋላ ወደዚህ ትመጫለሽ አላት። እሺ ብለው ተስማምተው ለናኦል ደግሞ ለአደይና ለልሊ ምን ብሏት ነበር? ለኪንጎ ለምን አትቀጥራትም? ሴቶች እኮ ከተቀጠሩ ምን ልነግረኝ ነው ብለው ጓጉተው ይመጣሉ። ስለዚህ ቀጥረሃት፣ አንድ ቦታ ቀጥረሃት አወራሻለሁ እፈልግሻለሁ ብለህ ከዛ የልብ ነገር ሁሉ ነገር ንገራት ብሎት ነበርና ከዛ ናኦል ምናላት ኪንጎ እየፈለገች ነው፣ ኪንጎ በአስቸኳይ እየፈለገች ነው እና ሂጂ ሲላት፣ እሷ ደግሞ ከልል ጋር ተያይዘው ሲሄዱ ኪንጎ ለምን ፈለገኝ ስትለው እንዴ አደረገው እንዴ ናኦል ብሎ ላወራሽ ፈልጋለሁ፣ walk እያደረግን ላወራሽ ፈልጋለሁ አላት። እንዴ እኔ በዚህ ጭንቅ እያለሁ ለምንድን ነው እንደዚህ የምትለው? አንተ አይገባህም እንዴ የኔ ጭንቅ ምንድን ነው walk እያደረግን የምትነግረኝ እንኳን እዚህ ላይ ያለው ንገረኝ አለችው። አይ በቃ ችግር የለውም ስላየሁሽ ደስ ብሎኛል አላት። በቃ ቻው ብላው ትታው ወደ ኤላ ቤት ሲሄዱ ኤላም እንዴ አደይ መጣሽ እንዴ አላት። አዎ እኔ በጣም ጨንቆኛል መጥቷል አለልኝ መጥቷል ስትለው በቃ ለቤዛ ደውላታለሁ ወይም ባሮክ ይነግራታል ወደ ቤዛ ቤት ቆይ እዚ ላይም ያውቁታል አላት። እሷም እሺ አለች። አሹ ደግሞ ወደ ሮማን ሄዶ ፊቱ ዝፍዝፍ አድርጎት ነበርና እንደ ምንድን ነው ፊት የዘፈዘፍከው? ምን ተገኘ? ምን አዲስ ነገር አለ ስትለው አለልኝ መጣ፣ አለልኝ ያለንበት ቦታ አውቋል እና ለዛ ነው የከፋኝ ስትለው ስላት፣ እሷ ደግሞ በቃ ከዚህ ቤት እንውጣ፣ እኔ በቃ ደስታ አይኑሮሽ ተብያለሁ ማለት ነው። ስለዚህ እኔ ቤት በተንኳኳ ቁጥር አለልኝ መጣ እያልኩ ከምጨነቅ በቃ ከዚህ ቤት እጠፋለሁ ስትለው በቃ ከዚህ ቤት እጠፋለሁ አትበይኝ፣ ምንድን ነው እንደዚህ የምትይው? ስለዚህ እንደዛ አትበይኝ አላት ማለት ነው። ልዱ ደግሞ ወደ ቤት እሄዳለሁ አለች። ወደ ማሚና ዳዲ እሄዳለሁ ስትለው ናኦል እኔ ይከፋኛል፣ ለምንድን ነው እንደዚህ የምትይው? ለእኔ ለማን ትተሽኝ ነው የምትሄጂው? እኔ አንቺና አደይ አላችሁልኝ እያልኩ አንቺ እንደዚህ ትያለች እንዴ? አንቺ ደግሞ ትተሽኝ ትሄጃለች እንዴ አላት። እና ምንም ማድረግ አልችልም፣ እኔ እኮ ለእኔ ትቀር የሚያደርገኝ ሰው የለም፣ ልዱ ከፋት፣ ልዱ ደበራት ብሎ ለእኔ የሚያስብልኝ የሚያጽናናኝ ሰው የለም፣ ራሴ ነኝ ለራሴ ተቀር ማደርገው አለችው ማለት ነው። በቃ እኔ እኮ የሚጨረስ ጉዳይ ስለነበረኝ እንጂ ከአሁን በኋላ እኮ ከጎንሽ ነኝ፣ እኔ እኮ ይከፋኛል አንቺ ስትሄጂ አላት። አዎ እያለችው እያለ እሱም አቅፎ እያጽናናት እያለ መጣ ዴቭ መጣ። ዴቭ አንተ ምን እያደረግክ ነው አለው። አይ ለልዱ ላያት መጥቼ ነው ስለው እና መኝታ ክፍሏ መጥተህ ነው እንደምታጽናናት የምታናግራት ብሎ ተቆጣው። ልጁ ደግሞ ምን አገባህ በእኔ ህይወት አንተ እስከ መቼ ነው በእኔ ህይወት እየወሰንክ የምትኖረው? እኔ እኮ ትልቅ ሰው ነኝ፣ ከአሁን በኋላ በህይወት የራሴ ነኝ መወሰን የምችለው ብላ ፊት ነሳችው። ዴቭ ደግሞ ተናደደ ማለት ነው ውዶችዬ። በክፍል 80 ይመስል ነበር። በክፍል 81 እስከምንገናኝ ቤዛ ለአደይ ወደ ቤቷ ወስዳት ይሆን ወይስ እምቢ ብላት ይሆን የምለው ይዤላችሁ እመጣለሁ። አለልኝስ ለሮማን አግኝቷት ይሆን የምለው በክፍል 81 እስከምንገናኝ like፣ share፣ subscribe ያደረጋችሁ ተቀላቀሉ። ውድድድ ነው ማድረጋችሁ። Bye bye።